የጌታ ሰላምና ጸጋ ይብዛላችሁ። ዛሬ የእግዚአብሔርን ቃል አብረን እናያለን። ኤፌሶን ምዕራፍ 3 ቁጥር 5 እና 6 ላይ ያለውን አነባለሁ። በኢየሱስ ስም እንዲህ ይላል። ይህም ምስጢር አሁን ለቅዱሳን ሐዋርያትና ነቢያት የተገለጠን ያህል ባለፉት ዘመናት ለነበሩት ሰዎች አልተገለጠም ነበር። ይህም ምስጢር አሕዛብ በወንጌል አማካኝነት ከእስራኤል ጋር አብሮ ወራሾች፣ አብሮ በአንድ አካል ብልቶች፣ እንዲሁም በክርስቶስ ኢየሱስ በሆነ ተስፋ አብሮ ተካፋይ መሆናችሁ ነው ይላል። ክብር ለጌታችን ለኢየሱስ ይሁን። ዛሬ የእግዚአብሔርን ቃል አብረን የምናየው የእግዚአብሔር ምስጢር በሚል ርዕስ ነው። እዚህ ቦታ ላይ ምስጢር ሆኖ የቆየው ምንድን ነው? እሱን ነገር አብረን በደንብ እናያለን። ጌታ ይባረክ። በዚህ ምድር ላይ ሁለት አይነት የሰው መልክ አለው፣ ወይም ሁለት አይነት የሰው ዘር አለው። አንደኛ አይሁዳዊ ይባላል፣ ሁለተኛም አሕዛብ ይባላል። እነዚህ ሁለት ሰዎች ናቸው በዚህ ምድር ላይ ሲኖሩት የነበሩት። እነዚህ ሁለት አይነት የሰዎች መልክ ናቸው፣ የሰዎች ዘር ናቸው በዚህ ምድር ላይ የቆዩት። አይሁድና አሕዛብ የተለያዩ ሰዎች ናቸው። አይሁዳዊን እግዚአብሔር የመረጠው ሕዝብ ሲሆኑ የእግዚአብሔር ዘር ነው፣ ወይም የአብርሃም ዘር የተባሉት የአብርሃም፣ የይስሐቅ፣ የያዕቆብ ልጆች ናቸው። እነዚህ አይሁዳዊ ነው የሚባሉ። አይሁዳዊ ከእግዚአብሔር የተመረጡ፣ እግዚአብሔር የወደዳቸው፣ እግዚአብሔር ያጸደቃቸው፣ ከዚህ ምድር ላይ እግዚአብሔር የመረጠ ሕዝብ ነው። እነዚህ ሕዝቦች የሚጸድቁበትና የሚድኑበት ተስፋ ያላቸው ሕዝቦች ናቸው። ከአብርሃም፣ ከይስሐቅ፣ ከያዕቆብ ዘር ውጭ የሆነ ሁሉ አሕዛብ ይባላል። እነዚህ ሕዝቦች በየትኛውም አገር እንኑር፣ የየትኛውም አገር ዜግነት ይሰጠን፣ አሕዛብ ነው የሚባለው። በአሜሪካ፣ በጣሊያን፣ በኢትዮጵያ፣ ከኢትዮጵያ ውጭ በተለያየ አገር የሚኖረው ሕዝብ ከእስራኤል ውጭ ያሉ ሁሉ አሕዛብ ይባላል። እነዚህ ሕዝቦች የተለያዩ ሕዝቦች ናቸው። አሕዛብ ማለት በመጽሐፍ ቅዱስ ከዛ ዘር ውጭ የሆኑ ናቸው። እነዚህ ሰዎች በገላትያ 2:15 ላይ እንዳለው ጳውሎስ እንዲህ ብሎ ይናገራል። እኛ አይሁዳዊ ነን እንጂ ኃጢአተኞች አይደለንም ይላል። አሕዛብ ማለት ኃጢአተኛ ነው። የሚጸድቅበት የሌለው፣ ተስፋ የሌለው ሕዝብ ነው። አይሁድና አሕዛብ የተለያዩ ሕዝቦች ናቸው። አንድ ላይ መብላት አይችሉም። አንድ ላይ መጠጣት አይችሉም። አንድ ላይ መኖር አይችሉም። ምክንያቱም እግዚአብሔር አይሁዳዊን ለይተው ለራሱ ያስቀመጠ ሕዝብ ነው። አንድ አይሁድ ከአሕዛብ ጋር ከበላ ይረክሳል፣ አይጨባበጡም። ለዛ ነው ዮሐንስ ምዕራፍ 4 ላይ ያቺ የሰማርያቱ ሴት ኢየሱስ ክርስቶስ ቀርቦ ውሃ ጠጭኝ ባላት ጊዜ አይሁድና አሕዛብ፣ ሰማርያና አሕዛብ እርስ በርስ አንተባበርም አለችው። ከኔ እንዴት ትጠጣለህ አለችው። ምክንያቱም እሷ ሰማርያ ነች፣ አሕዛብ ነች፣ እሱ ደግሞ አይሁድ ነው። አያችሁ፣ ልዩነት አለው። አንድ ላይ መብላት አይችሉም። ምክንያቱም አንድ አይሁድ ከአሕዛብ ጋር ከበላ ወይም ከእሷ ጋር ከጠጣ ይረክሳል ይላል እግዚአብሔር ቃል። ይሄ ረጅም ዓመት የቆየው ነው። አሕዛብም አሕዛብነቱን ያውቃል። አይሁድም አይሁድ ወይም የጽድቅ የእግዚአብሔር ወገን መሆኑን የሚያውቁ ሕዝቦች ናቸው። ይሄ ዘመን ያስቆጠረ ጊዜ ነው። ኢየሱስ ጌታ ነው። ይሄ በቆየ ዘመናት ካስቆጠረ በኋላ አንድ ነገር በጳውሎስ በኩል መጣ። የመጣው ጳውሎስ የተቀበለው በመገለጥ ከክርስቶስ የተማረው ከኢየሱስ የተቀበለው አንድ ምስጢር አለው። ምንድን ነው ብትልኝ፣ አሕዛብ የሚድንበት መንገድ። ይሄ ለዘመናት የቆየው ምስጢር ነው። ማንም አያውቀውም። ለዛ ነው ጳውሎስ ኤፌሶን ምዕራፍ 3 ላይ ከፍ ብላችሁ ስታነቡት ይሄ ለዘመናት የተደበቀ ምስጢር ነው ይላል። የእግዚአብሔር ምስጢር፣ የክርስቶስ ምስጢር ነው ይላል። ኢየሱስ ጌታ ነው። እኔ የተቀበልኩት በመገለጥ ነው።
ተምሬ የተማርኩት ወይም ከሰው ተቀብዬ አይደለም። ክርስቶስ በመገለጥ አስተማረኝ፣ ተቀበልኩት። ምን አንድ ምስጢር አለ እኔ ጎን እኔ የተቀበልኩት ከሐዋርያት ውጭ እኔ ጋር ያለው፣ ሐዋርያቶች ጋር የሌለው፣ እኔ ጋር ግን ያለው አንድ ምስጢር አለ። ምን? አሕዛብን የሚያድንበት፣ አሕዛብ የሚጸድቅበት። ለዛ ነው እንዲህ ብሎ ይናገራል ምዕራፍ 3 ቁጥር 5 ላይ፣ ይህ ምስጢር አሁን ለቅዱሳን ሐዋርያትና ነቢያት የተገለጠውን ያህል ባለፉት ዘመናት ለነበሩ ሰዎች አልተገለጠው። ምስጢሩ ምንድን ነው? ተደብቆ የነበረው ከድሮ ነቢያትና ከቅዱሳን ጋር ስር የተደበቀው፣ እነሱ ያላወቁት፣ አሁን ግን ለነቢያት እንደዛውም ለሐዋርያት የተገለጠው፣ ለጳውሎስ የተገለጠው ምስጢር ምንድን ነው? ኢየሱስ ጌታ ነው። ይህ ምስጢር ይላል አሕዛብ በወንጌል አማካኝነት፣ በምን? አሕዛብ በወንጌል አማካኝነት፣ የሚገርም ነው። አሕዛብ በወንጌል አማካኝነት ከእስራኤል ጋር አብሮ ወራሽ፣ አብሮ በአንድ አካል ብልቶች፣ እነዚህ የተለያዩ ብልቶች ናቸው። ቅድም አሕዛብና አይሁድ የተለያዩ አካል ነው ብያቸዋለሁ። እነዚህ የተለያዩ ሰዎች ናቸው፣ አንድ ላይ መሆን አይችሉም። ግን ጳውሎስ እዚህ ቦታ ላይ የሚለው እነዚህ ሰዎች በወንጌል አማካኝነት ከእስራኤል ጋር አብሮ ወራሾች፣ ምንድን ነው የሚወርሱት? የእግዚአብሔርን መንግስት የሚወርሱበት አንድ በለኝ። ሁለተኛ አብሮ በአንድ አካል ብልት መሆን። እነዚህ ሰዎች አሕዛብ ትናንትና የረከሰው ነው፣ አሁን ግን ከእስራኤል ጋር አንድ አካል ሊሆን ጉድ ነው። ይሄ በዘመናት የተደበቀ ምስጢር ነው ወዳጆቼ። ለነቢያት አልተገለጠም። ነቢያት አያውቁትም ነበረ። ይሄ ግን ለጳውሎስ የተገለጠለት የእውነት የእግዚአብሔር ቃል ነው። ምን? አብሮ አንድ አካል አንድ ብልት የሚሆኑበት፣ እንዲሁም በክርስቶስ ኢየሱስ በሆነው ተስፋ አብሮ ተካፋይ መሆናችሁን። እነዚህ አንድ የሚሆኑበትን ጳውሎስ በመገለጥ የተቀበለው በወንጌል በኩል ወይም በወንጌል አማካኝነት እነዚህ ሁለት አካል የነበሩ፣ አይሁድና አሕዛብ የነበሩ፣ እርስ በርስ የማይተባበሩ፣ አንድ ላይ መሆን የማይችሉ፣ በምን? በወንጌል አማካኝነት አንድ እንደሚሆኑ፣ አንድ ብልት እንደሚሆኑ፣ አብሮ ወራሾች እንደሚሆኑ፣ እንደዛውም ኢየሱስ ክርስቶስ በሰጠው ተስፋ ተካፋይ መሆናቸው። ኢየሱስ ጌታ። ይህ ቀላል ቃል አይደለም ወገኖቼ። እነዚህ የሁለቱንም አካል አንድ ሊሰራ እግዚአብሔር ያዘጋጀው ነገር አለው። ትናንትና አይሁድና ግሪክ የተለያዩ ናቸው። ትናንትና አይሁድና አሕዛብ አንድ ሊሆኑ አይችሉም። አብሮ ሊበሉ አይችሉም። አብሮ ሊጠጡ አይችሉም። አብሮ ሊጓዙ አይችሉም። እግዚአብሔር ግን አንድ ነገር ያዘጋጀ፣ የሁለቱንም አካል አንድ እንዲሰራ የተዘጋጀበት ቦታ አለ። ተስፋ የሌሉ ሕዝቦች ተስፋ የሚያገኙበት እግዚአብሔር የሰጠን ተስፋ አለ። ይሄ የምንቀበለው የምናገኘው ተስፋ ከእግዚአብሔር ዘንድ ወደኛ የመጣ። ወዳጄ፣ አንተ በዘመናት ውስጥ የማትሰራው እግዚአብሔር ከዘመናት በፊት አዘጋጅቶ በክርስቶስ በወንጌል አማካኝነት የምንጸድቅበትና የምንድንበት፣ ከእስራኤል ጋር እኩል የምንሆንበት እግዚአብሔር የሰጠህን ተስፋ አለ። ልትደሰት ይገባል። ደስ ሊልሽ ይገባል። ምክንያቱም እግዚአብሔር ነው የሰራልን። እግዚአብሔር ነው ያስቀመጠልን። ይሄ ተስፋ ነው። ይሄ የእግዚአብሔር ምስጢር ነው። ነቢያት አልተናገሩም። ይሄ ለነቢያት አልተገለጠም አለ ጳውሎስ። አሁን አንድ አካል ሊሰራ ነው። ትናንትና አይሁድና አሕዛብ የተባለበት የተለያዩ ሰዎች አንድ አካል ሊሰራ ነው ክርስቶስ በመስቀሉ።
ኤፌሶን 2 ከ11 ተነስታችሁ ስታነቡ እነዚህ አንድ የሚሆኑበትን መንገድ የተናገረው የእግዚአብሔር ቃል ነው። ይሄ የጥል ግድግዳ የፈረሰበት በኢየሱስ ነው። በመስቀሉ በፈሰሰ ደም ነው። ኢየሱስ ጌታ ነው። አሁን ግን ይላል ኤፌሶን ምዕራፍ 2 ቁጥር 13 ላይ፣ አሁን ግን እናንተ ቀድሞ ርቃችሁ የነበራችሁት በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም አማካኝነት ቀርባችኋልና። ኢየሱስ ጌታ ነው። ትናንትና ርቃችሁ የነበራችሁ ማለት አሕዛቦች፣ ተስፋ የሌላችሁ፣ ከእስራኤል ጋር አንድ ላይ መሆን የማይችሉ የረከሱ የተባሉት በክርስቶስ ደም አማካኝነት ቀርባችኋል። በክርስቶስ ኢየሱስ አማካኝነት ምን ሆናችኋል? ቀርባችኋል። ይሄ ቃል ለአንተ ነው። አንተ አሕዛብ ትባል ነበር ትናንት። አንተ ተስፋ አልነበረም ትናንት። እግዚአብሔር ግን ተስፋ ሰጠን ዛሬ። በወንጌል አማካኝነት፣ በራሴ አይደለም፣ በራሴ የምታዘጋጀው አይደለም። ሲጀመር ሕግ አይደለም። ኢየሱስ ሕግ ለእኛ አልተሰጠን። እግዚአብሔር ሕግን የሰጠው ለእስራኤል ነው በሙሴ በኩል። እኛ ግን በወንጌል አማካኝነት ነው የወጣነው ወገኖቼ። በወንጌል አማካኝነት ነው የምንድነው። ይሄ በጣም የሚያስደስት ዜና ነው። ይሄ ለዘመናት የተሸሸገ ምስጢር ነው። ምንድን ነው ብትለኝ፣ ለዘመናት የተደበቀ ምስጢር፣ እግዚአብሔር ራሱ ጋር ያስቀመጠው የእግዚአብሔር ምስጢር ምን የረከሱ የተባሉ ሰዎች የተቀደሱ የሚባሉበት፣ ዛሬ ቅዱሳን የምንባልበት፣ የእግዚአብሔር ካህን የምንባልበት ምን መሰለህ? ትናንት የረከስክ ነው የምትባለው። ትናንትና የረከሰን ነው የምንባለው። ዛሬ ግን ቅዱሳን የተባልንበት የረከሱ ሰዎች በኢየሱስ ደም አማካኝነት ተቀድሷል። Wow! የዚህ የአይሁድና የአሕዛብ ሁለቱን አካል አንድ አድርጎ ኢየሱስ ሲሰራ ቅዱሳን የሚባል ስም ወጣ። ትናንት አልነበረም፣ አልነበረም። አሕዛብና አይሁድ ነበረ። ቅዱሳን የተባለበት ሁለቱም አካል፣ ሁለቱም አይሁድና አሕዛብ በእምነት በወንጌል በኩል የሚጸድቁበት እግዚአብሔር የሰጠን ኢየሱስ ክርስቶስ ይባላል። አሁን አሕዛብና አይሁድ የለም ይላል ሮሜ ምዕራፍ 10 ቁጥር 12 ላይ። አሁን አሕዛብና አይሁድ የለም። አንድ ጌታ የሁሉ ጌታ ነው። እነዚህ ሁለቱ አካል አንድ ሆኗል። ትናንትና አይሁድ ይባሉ ነበር፣ ትናንትና አሕዛብ ይባሉ ነበር። ዛሬ ግን እግዚአብሔር በኢየሱስ በሰራው በቀራንዮ ላይ በፈሰሰ ደም እሱ ቀርቶ ሁለታችንም ቅዱሳን መባል በቃ። ቅዱሳን የተባልክበት፣ ቅዱስ የተባልሽበት በኢየሱስ ደም ነው። ትናንትና የረከስን ሰዎች ነበር የምንባለው። ይሄ ለዘመናት የተደበቀ የእግዚአብሔር ምስጢር ነው ወዳጅ። እግዚአብሔር ለዘመናት ያስጠበቀው ያስቀመጠው ምስጢር ነው። በእኔና በእናንተ ዘንድ የተገለጠልን፣ በእኔና በእናንተ ዘንድ የተሰጠን ይሄ ለዘመናት የቆየው የእግዚአብሔር ምስጢር ነው። የረከሱ የተባሉ ቅዱሳን የተባሉበት፣ ተስፋ የሌላችሁ ተስፋ ያገኙበት በኢየሱስ አማካኝነት። Wow! ይሄ በጣም የሚያስደስት ነው ወዳጄ። ይሄ ለዘመናት የተደበቀው የእግዚአብሔር ምስጢር ነው። በእኔና በእናንተ ዘመን የተገለጠው፣ ለእኔና ለእናንተ የተሰጠን በወንጌል አማካኝነት ነው። ይሄ ለዘመናት የተሸሸገው ምስጢር ነው። ምን የምንሆንበት? ቅዱሳን የምንሆንበት። ትናንትና የረከስሽው ትባይ ነበር። ትናንትና ማንም ከአንቺ ጋር ከአንተ ጋር አይበላም ነበር፣ አይጨብጥም ነበር። አይሁድ ከአንተ ጋር አይተባበርም ነበር። ዛሬ ግን አንድ ያደረገን የኢየሱስ ደም ነው። በመሃላችን የነበረውን ጥል ያፈረሰው፣ አሕዛብና አይሁድ መካከል አውጥቶ ቅዱሳን የሚባል ስም የተሰራው በኢየሱስ ክርስቶስ አማካኝነት ነው። በሱ አግኝተናል፣ በሱ ወርሰናል። እሱ ለእኔና ለአንቺ ተሰጥቶናል። እሱ ለእኔና ለአንተ ተሰጥቶናል።
ሁለተኛ የእግዚአብሔር ምስጢር አሕዛብ ተስፋ አልነበረም፣ የሚጠብቀው ነገር የለም። አይሁድ ግን ተስፋ አለማ መሲህ ይመጣል ብሎ፣ መሲህ ነፃ ያወጣናል ብሎ ተስፋ አለ። ማን ነው? አይሁድ። አሕዛብ ግን ተስፋ አልነበረም። ኢየሱስ ጌታ ነው። በኢየሱስ በኩል አማካኝነት ወራሽ ከእስራኤል ጋር የምንሆንበት የተሰጠን ሌላኛ ምስጢር ነው። ምን? የእግዚአብሔር መንግስት። በኃጢአታችሁ ምክንያት ሙታን ነበራችሁ ይላል። አሁን ግን በክርስቶስ ኢየሱስ ጸድቃችኋል። Wow! ይሄ ለዘመናት የተደበቀው እግዚአብሔር ምስጢር ነው። እግዚአብሔር ሸሽጎ ራሱ ጋር ያስቀመጠው ምስጢር ነው። ሃሌሉያ! ይህን ጌታ ተሰጥቶናል። እኛ ከእስራኤል ጋር አብረው የምንወርስበት፣ አብረው ወደ እግዚአብሔር መንግስት የምንገባበት፣ አንድ የምንሆንበት፣ አንድ አካል የምንሆንበት፣ አንድ ብልት የምንሆንበት፣ ትናንትና የረከሱ ናቸው የሚሉ ሰዎች ዛሬ አንድ ላይ ቅዱሳን የተባልንበት፣ ዛሬ አንድ ላይ ወራሽ የተባልንበት። Wow! የኢየሱስ ስም ይባረክ። ይሄ ለዘመናት የተሸሸገ የእግዚአብሔር ምስጢር ነው። አሕዛብ ይጸድቃል ብሎ ማንም አይጠብቁም ነበር። በእኔና በአንተ ዘመን ግን እግዚአብሔር ገለጠልን። ወዳጆቼ፣ እኛ እድለኞች ነን። እግዚአብሔር በእኔና በእናንተ ዘመን ይሄን ገልጧል። ይሄ እግዚአብሔር ምስጢር ነው። እኔና እናንተ የመረጠው ጌታ፣ እኔና እናንተን የወደደው ጌታ ዛሬ ግን በኢየሱስ በኩል እሱን ማምለክ ደረስንበት። እሱን ለማክበር በቃ ነው። Wow! ኢየሱስ ይባረክ። ይሄ የእግዚአብሔር ምስጢር ነው። ለአንቺ የተሰጠች፣ ለእኔ የተሰጠን የእግዚአብሔር ምስጢር ነው። ወዳጆቼ፣ የእግዚአብሔር ምስጢር ይሄ ነው። ከሙታን ወደ ሕይወት የምንተላለፍበት፣ ከጨለማ ወደ ብርሃን የምንወጥበት፣ ተስፋ ከሌሉ ወደ ተስፋ የሚኖሩበት የምንወጣበት። ኢየሱስ ይባረክ። ዘመናችሁ ይባረክ።